ትሁት እንግዲህ ዳኒ የነገራትን ይዛ ለካሌብ አባት አባዬ ቲና ልታጠቃ ትፈልጋለች፣ ያ የማይረባ ልጅ ነግሮኝ ነው ስትለው፣ ታዲያ አንቺ ፈራሽ እንዴ ሲላት፣ አይ ቢሆንም እሷ የምትመጣበት መንገድ አይታወቅም ስትለው፣ የዛኔ ራሴ ስለጎረስኩላት ነው፣ አሁን ግን ምንም አታደርገኝም ይላታል። ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍልኝ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ክፍል 26ን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ቀጥታ ወደ ቪዲዮ እንሄዳለን። በቅድሚያ ግን እንደተለመደው ለዚህ ቻናል አዳዲስ የምትመጡ ቤተሰብ subscribe በማድረግ ቤተሰብ መሆን ትችላላችሁ። ነባሮች ደግሞ ቪዲዮን በ like ጀምሩ። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ዳኒና ካሌብ ቲናን ፍለጋ ከቤት ወጥተው ነበረ። የሆነ ሻይ ቤት ቁጭ ብለው እንግዲህ ቆይ የት ትሄዳለች ብለህ ታስባለህ? ምንም የምታውቀው ቦታ የለም። አንድ ጓደኛዋን ቤት ነግራኛለች። ምናልባት እዛ ትሆን እዛ ሄጄ ለያት እንዴ ሲለው እሺ በቃ ሄድና ያት ፈልጋት ይለዋል ዳኒን። ካሌብ እንግዲህ ያው ማስመሰሉን ቀጥሏል። አባትየውም እንደዛ ነገሮችን እንድረሳልህ የምትፈልግ ከሆነ ከዚህ በፊት ያደረከኝን ነገር እንድተዋቸው ከፈለግ አሁን የምልህን ማድረግ አለብህ፣ ማስመሰሉን መቀጠል አለብህ ይለዋል። ምክንያቱም እሱ መቋቋም አቅቶታል። አንደኛ ነገር የትሁትን ነገር አልነገረውም። ትሁትን ሊደፍራት እንደነበር ሲነግረው ይሄንን መቋቋም አልችልም፣ ማመን አልችልም ሲለው የት ነው የምትሄደው? ተመለስ፣ የምልህን አድርግ ሲለው ካሌብ እንደገና የአባቱን ትዕዛዝ ይጠብቃል። ቲና እንግዲህ የሚፈልጋት ስታጣ መጨረሻ ላይም ተመልሳ እቤት ትመጣለች ማለት ነው። እቤት ስትመጣ እንግዲህ ካሌብን እንደፈለገችውና ከዚህ በፊት እንደምታደርገው እንደሚያደርግላት እንደጠበቀች ሆኖ ልታገኘው አልቻለችም። ከዛ እንዴ የት ሄደሽ ነው ብለህ እንኳን አትጠይቀኝም እንዴ? ውጭ እኮ ነው ያደርኩት። ታዲያ አንቺ ውጭ ያደርሽው አንቺ እንጂ እኔ አይደለሁም። ታዲያ ምንም አያስጨንቅም እንዴ? አንቺ ከፈለግሽው ማደሩን ለምን እጨነቃለሁ ሲላት በጣም ትናደዳለች። እንዴ የሚያሳስብህ መስሎኝ እኔ እንግዲህ አንቺ ራስሽ ለራስሽ ማወቅ ትችያለሽ። ስለዚህ ከዚህ በላይ መነጋገሩ ትርፍ የለውም። እንኳን ደህና መጣሽ ብለህ ትቀበለኛለህ ስል ጭራሽ እኔ ምን አደረግኩኝ? ምን አጠፋሁኝ? የሚስቴ ምግብ ፈለግኩ አይጣፍጥም አልኩኝ። አይጣፍጥም ስላልኩ አንቺ አይደለሽ እንዴ ከቤት ወጥተሽ ሄድሽው? ታዲያ እንዴት አይጣፍጥም ትላለህ? ትሁት የማይጣፍጥ ነገር ጨምራበት፣ የማይጣፍጥ ባዕድ ነገር ጨምራበት ነው ስትለው፣ ቆይ ትሁትን ምን አድርጊ ነው የምትያት? ምን አድርጋሽ ነው በዚህ ልክ የምትጠያት? ሲላት ጭራሽ ለእሷ እየወገንክላት ነው ትለዋለች ማለት ነው። ከዛ እንግዲህ ትሁት ቁጭ ብላ ቡናውን እያፈላች እያለ እየተነጋገሩ ትሁት ሳቋ አምልጧት ትስቃለች። የሳቀችበት ምክንያት እንግዲህ ቲና ወንድሜ ካሌብ በተናገረው ነገር እንዴ ወንድሜን ጭራሽ ከቤት ውጣልኝ እያልከው ነው እንዴ ስትለው እኔ ከቤት ውጣ አላልኩትም ያልኩት የመጣህበት ነገር እንዴት ሆነ? እንግዲህ ወረቀቶቹን ስጠኝና ስራ አፈላልግልሃለሁ ቤትም እፈልግልሃለሁ ነው ያልኩት ብሎ በሉ ለማንኛቸውም እኔ ልሂድ ብሎ ጥሏቸው ይሄዳል። ለነገሩ ምን ታረግ አንተ ምን ታረጊ አንቺ እሱ ነው ያስደፈረኝ እሱ ነው እንዲህ ያስናቀኝ እያለች ቲና መቀጣጠሏና መናደዷን ትቀጥላለች። አባትየው ትኩር ብሎ ያያል። እንግዲህ እሱም እንደታመመ ነው የሚያስመስለው። ክፍሉ ተከትለው ትሄድና ቆይ ምን ማለት ነው አንተ ወንድሜ ልታስወጣው ነው? ወንድሜ እኮ ነው እና ብለው አስፈቅጄ አይደል እንዲመጣ ያደረግኩት ስትለው እንዴ ምን አደረግኩኝ? ስራ ላፈላልግልህ ቤት ልከራይልህ ነው ያልኩት። ቤት የምትከራዩ አንተ ነህ እንዴ? ስለ ቤት ኪራዩ እሱ ያውቃል። ጭራሽ ወንድሜን ውጣ እያልከው ነው። እኔ ውጣ አላልኩኝም። የመጣውም ደግሞ ለጊዜው ነገሮች ሲስተካከሉለት ድረስ ነው ይላታል ማለት ነው። ከዛ ቆይ ካሌ ምን ሆነሃል? ምን ሆንኩኝ? ትዳሩን አልፈለግከው ማለት ነው ስትለው እንግዲህ ካልፈለግሽ ምንም ማድረግ አልችልም መብትሽ ነው ሲላት ጭራሽ ብላ ትናደዳለች። እንግዲህ የካሌብ አባት ሳሎን እዛው እንደተለመደው እዛው ቦታ ላይ ቁጭ ብሎ ዳኒ ቁጭ ብድግ ቁጭ ብድግ ካለ በኋላ ቆይ አንተ ሽማግሌ፣ እኔ አይኔ ነው ፊት ለፊቴ ቆሞ ያየው፣ ቆመህ እኮ አይቻለሁ፣ ትራመዳለህ፣ ምንም ማድረግ አልችልም፣ ስለዚህ ማየት አለብኝ ብሎ መራመድ አለመራመዱን ሊያይ check ሊያደርግ ሲል ካሌብ ድንገት በሩን ከፍቶ ይመጣበታል። አይ እየተደናበረ ቦታው እኮ አልመች ብሎ እያስተካከልኩት ነበረ። ቆይ እኔ የምለው እየተንተባተበ ደህና ሐኪም ቤት አልወሰዳችሁትም እንዴ ሲለው፣ እንዴ አይ ወስደነው ነበር እኮ፣ ቲና አልነገረችም እንዴ? ዶክተሮች እኮ አባቴ ምንም ተስፋ እንደሌለው መራመድ እንደማይችል ነው የነገሩኝ ሲለው፣ በጣም ያሳዝናል አልነገረችኝም ይለዋል። ከዛ እንግዲህ ቲናና ካሌብ ያው ቅር በመባባላቸው ይቀጥላሉ ማለት ነው። ከዛ እንግዲህ ዳኒ ቲናን ይጠራትና አንቺ የምታደርጊያቸውን ነገሮች ማሰብ አለብሽ። ካሌብ እንደ በፊት እኮ አይደለም፣ ተቀይሮብኛል። እንደ በፊት እየሄደልኝ አይደለም። ስለዚህ አንቺ በፍቅር መልሽው፣ ፍቅር ስጭው፣ እንደ በፊት እንዲሆንልሽ አድርጊው። ይሄንማ በፍጹም አላደርግም፣ በፍጹም ስትለው ግዴታ ማድረግ አለብሽ፣ ካለዛ ምንም የምታገኘው ጥቅም የለም፣ እኔም የማገኘው ነገር የለም። እኔ እዚህ ቤት እንድቆይ የምትፈልጊ ከሆነ ይሄንን ካሌብን በፍቅር ያዡ ይላታል። እሷም እንግዲህ እሺ ላንተ ብዬ አደርጋለሁ ብላ በሀሳቡ ትስማማለች። ነገር ግን አማራጭ ትሰጠዋለች። አንደኛ ካሌብን እሸማግሌው ወይም ደግሞ አባትየው ፊት ቁጭ ብላ ካሌብን ለተወሰነ ጊዜም ቢሆን እናግተዋለን ስትል፣ ቆይ አንቺ ምንድን ነው የምትይው? ካሌብን አግተሽ የምታገኙ ነገር ምንድን ነው ስላት፣ አለዛ ሽማግሌውን መግደል ትለዋለች። ቆይ አንቺ የሚመጣውን ከኋላ የሚያመጣውን ከባድ ነገር አታስቢም? እንዴ? ምንም አይመጣም። አባትየውን ከገደል ነው ካሌብ በሀዘን ሲዋጥ እኛ መስራት ያለብንን እንሰራለን። እንዳሰብሳቸው እኮ ነገሮች ቀላል አይሆኑም። ስለዚህ ማሰብ አለብሽ ይላታል ማለት ነው። ከዛ እንግዲህ ሽማግሌውን መግደል እንዳለባት ትወስናለች። ትሁት እሱቅ ስትወጣ ዳኒ ጠብቅና ያገኛታል። ከዛም እንግዲህ አንድ ጊዜ አናግሬ ሲላት ዞር በል ከመንገዴ፣ ደግሞ እዚህ ምን ትሰራለህ? ፈልጌሽ ነው፣ ላናግርሽ ፈልጌ ነው። ምንድን ነው የምታናግረኝ ሲላት ቲና ሰውየውን እንዴ አንተ ባለጌ፣ እሷ አንተ በዚህ ነገር የማምንህ መስሎ ነው እንዴ ትለዋለች። እንግዲህ አዳምጪኝ፣ ቲና ሰውየውን ልትጎዳው ነው፣ ሰውየውን ልትገለው ነው ሲላት ዞር በል ከመንገዴ እንዳትከተለኝ ብላ ጥላው ወደ ሱቋ ትሄዳለች። ሱቋን ጨርሳ ስትመጣ ለአባትየው ትነግረዋለች። ቲናም ትሁትን ወደ